በቤትህ ውስጥ በሚስት ምክንያት አንድ ደስ የማያሰኝ ስህተት ቢፈጠር አይዞሽ ልትላት ይገባል እንጂ ሐዘኗን ልታባብሰው አይገባህም። ሁሉንም ነገር ብታጣ እንኳን ከጎኗ ሁን። እርግጥ ነው ለባሏ ደንታ ከሌለት ሚስት በላይ ምንም አሳዛኝ ነገር የለም። በእናንተ መካከል ጸብ፣ ክርክር ከሚፈጠር የሚስት ጥፋት በላይ አሳዛኝ ነገርም የለም። ስለዚሁ ዋና ምክንያት ግን ለእርሷ ያለ ፍቅር እጅግ ጽኑ ሊሆን ይገባዋል። እኛ ክርስቲያኖች አንዳችን የሌላችንን ሸክም እንድንሸከም የታዘዝን ከሆነ ከዚህ በላይ ደግሞ አንተ የሚስትህን ሸክም ልትሸከም ይገባሃል። በመሆኑም ድሃ ብትሆኑ ስለዚህ ምክንያት በፍጹም አትናቃት። ሰነፍ ብትሆን ስለዚህ ምክንያት አስተካክላት እንጂ አታዋርዳት። እርሷ አካልህ ነችና አንተም አካሏ ነህና አንድ አካል ናችሁና። ክፉ ነች፣ ቁጡ ነች፣ ራሷን መቆጣጠር የማትችል ግልፍተኛ ነች ልትል ትችላለህ። ስለዚሁ ጸባይዋ እጅግ ልታዝን ይገባሃል። ነገር ግን እግዚአብሔር ይህ ጠባይ ያርቅላት ዘንድ ጸልይላት እንጂ አንተም መልሰህ አትቆጣት። ልታሳምናት ሞክር እንጂ ወደ ሙግት ውስጥ አትግባ። እነዚህን ክፍተቶቿን ከእርሷ ለማራቅ ሁሉን አይነት በጎ ዘዴዎችን ተጠቀም። ይህንን እንደማድረግ ሚስትን የምትመታትና የምታሰቃያት ከሆነ ግን እነዚህ ሕመሞቿ እንዲድኑ አታደርጋቸውም። ኃይለኝነት የሚወገደው በጭካኔ ሥራ ሳይሆን በየዋህነት ነውና። ከዚሁ በተጨማሪ ሚስትን በየዋህነት ስትይዛት ከእግዚአብሔር ዘንድ ሹመትና ሽልማት እንደምታገኝም አስታውስ። ከአሕዛብ ፈላስፎች አንዱ መራራ ሥርዓት የለሽ ሚስት ነበረችው ይባላል። ከዕለታት በአንዱ ቀን ለምን ከእርሷ ጋር እንደሚኖር ለምን እንደማይፈታት በተጠየቀ ጊዜ ጠቢቡ ሰው በገዛ ቤት ውስጥ የፍልስፍና ትምህርት ቤት እንዳለው ነበር የመለሰው። ዕለት ዕለት በዚህ ትምህርት ቤት የምማረው ከሌሎች ሰዎች ይልቅ ታጋሽ እሆናለሁ ነበር ያለው። በዚህ ተደንቀህ እኔ ግን መላእክት እንዲያውም ከእነርሱ በላይ የዋህ ሆነው እግዚአብሔርን እንድንመስለው ከታዘዝነው ከእኛ ይልቅ አረማውያን ሰዎች ጠቢባን ሆነው ስመለከታቸው ፈጽሜ አለቅሳለሁ። ያ ፈላስፋ ሚስቱን እንዳይፈታት ምክንያት የሆነው የእርሷ ክፉ ጠባይ ነው። እንዲያውም አንዳንድ ሰዎች ይህ ፈላስፋ ይህች ሴት ሚስት ትሆነው ዘንድ ያገባት ይህንን ለማግኘት ነው ይላሉ። አንተም እጮኛ ስትመርጥ በምርጫ ተሳስተህ ክፉ ሚስት አግብተህ ከሆነ ልታገባ ቢያንስ ቢያንስ ይህን አረማዊ ፈላስፋ አብነት አድርገው። ሚስትህን ለማስተካከል የተቻለህን አድርግ። ክፋቷን በሌላ ክፋት አትመልስላት። ከእርሷ ጋር ሆነህ የትዳር ቀንበር የምትሸከም ከሆነ ሌሎች ብዙ ረብ ጥቅም ታገኛለህ። መንፈሳዊ ተግባራትን ለመተግበር ቀላል ይሆንልሃልና።